አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
ከአገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ሰዓቱን ጠብቆ መጥቷል። እንግዲህ ዛሬ ለየት ባለ መንገድ ነው። እንግዳ የለንም፣ እንግዳ አላመጣንም። እኛው ዛሬ ከዶክተር አየነው ጋር ከባልደረባያ ጋራ እንዲሁ የቤተሰብ ውይይት አይነት ነው የምናደርገው። ጥያቄና መልስ አይደለም፣ ውይይት። ነገሮችን በተለይ በተለይ ለአማራው ያሉ እውነታዎችን ማሳየት የምንችልበት አካሄድ ነው የሚኖረን። ለአማራው ሕዝብ ምንድን ነው እየተከናወነ ያለ የሚለውን ከወቅታዊው ሁኔታ ሳንወጣ ጦርነትና ቁማር በአማራ ሕዝብ ላይ በሚል መነሻ ነው የምንወያየው። ጦርነትና ቁማር በአማራ ሕዝብ ላይ እንዴት ነው ቁማሩ? ጦርነቱ እንዴት ነው? ማን ነው የሚቆምረው? ማን ነው የጦርነቱ አለቃ? እነዚህን ሁሉ አንስተን ለህዝባችን፣ ለሚሰማን ህዝባችን ማሳየት፣ ለሚያዳምጠን ወገናችን መንገር ነው። ሁሌም ማስታወስ ያለባችሁ ማማ የሚናገረው እውነት ነው። እውነቱን ፊት ለፊት ማምጣት ነው። እውነቱን ፊት ለፊት ማሳየት ነው። መረዳት ያለመረዳት የእናንተ ነው። በተለይ ሻንጣ ተሸካሚዎች እንዲያዳምጡንም አንፈልጋቸውም። ምክንያቱም ላለቆቻቸው ሻንጣ የሚሸከሙ ናቸው። አማራዎች ማለት ነው። አማራዎች ለወገናቸው እልቂት፣ ለወገናቸው መሳደድ፣ ለወገናቸው የወደፊት የተጠመደውን ቦምብ እያንዳንዱን እያወቁ ዛሬ ሻንጣ ሲሸከሙ የሚውሉ፣ ለኦሮሙማ አለቃዎች ሻንጣ የሚሸከሙ በርካቶች ናቸው። በተለያየ አቅጣጫ በተለያየ ቦታ ያሉ እነሱን አይመለከትም። እነዚህን ማየት ይቀፋል። እንኳን እንደው እንዲያዳምጡን ማየቱም አስፈላጊ አይደለም። ምክንያቱም አስፈላጊም ስላልሆኑ እንዲህ አይነት ሰዎች ከጊዜው ጋር የሚገለባበጡ ስላሉ ማለት ነው። እና ይህንን የምንዳስስበት ነው። በአጠቃላይ ማማ ቤታችሁ ነው። በተለይ አማራ ሆናችሁ በትክክል በአግባቡ ለመስተናገድ የምትፈልጉ ቤታችሁ መሆኑን ሁልጊዜ እንገልጸዋለን። አማራው ምንጊዜም ወደ ከፍታ ማየት አለበት ብለን የምንሰራው ስራ እንዲሁ ዝም ብሎ አይደለም እና ውጤታማ እንደሚሆን አንጠራጠርም። አንድ ቀን ውጤቱ የሚታይ ይሆናል በግልጽ። ለዚህ ነው አየነው። እንዴት ነህ?
አለን እንግዲህ እንዴት ነህ ጋሽ ስባል? ዛሬ እንግዲህ ያው በቂ ጊዜ አለ በደንብ ለማውራት።
ዛሬ በቃ ማዕቀብ አይጣልብህም። እንደው ቤተሰብ እኮ ሲባል አንዳንዴ ማዕቀብ ይጣልበታል ለቤተሰብ እና በተለይ እንግዳ በሚኖር ጊዜ ቤተሰቦቼን እጎዳለሁ ይመስለኛል። እንዳይናገሩ ሀሳባቸውን እንዳይገልጹ እነሱን ኮረኩማለሁ እና ዛሬ ግን ያንተ ድርሻ ነው ብዬ ነው የማስበው። እኔም ራሴ ብዙ ላልሄድ እችላለሁ። ምናልባት እንደው ለመካስ ያህል እንደ ልብህ ዛሬ የምትናገርበት ሁኔታ ነው የሚሆነው እና በተለይ ይሄ ቁማሩንም ጦርነቱንም ያሉትን ነገሮች የምንዳስስበት ይሆናል ብዬ አስባለሁኝ። ወደ ቁም ነገሩ እንግባ እስቲ። ወገናችን በጦርነት ላይ ነው ያለው። በየቀኑ አዳዲስ ጉዳዮችን የምንሰማበት ነው። በየቀኑ አዳዲስ ጉዳዮች የሚፈጠሩበት ነው እና እስኪ ምንድን ነው እስቲ እንደው አንተ ውይይቱን ያለህን ሀሳብ አንተ ብታካፍለን። መጀመሪያ አንተ ጋር ምን አይነት ሀሳብ አለ? ምንድን ነው እየታዘብከው እየተከታተልከው ያለውን ነገር ተመልካቾቻችን ማወቅ አለባቸው የምትለው ነገር ካንተ እኔ ከምል አንተ ብትጀምረው ይሻላል እና ምንድን ነው የምትላቸው ተመልካቾቻችን?
ጥሩ ርዕስ ነው የመረጥከው፣ አመሰግናለሁ። ያው እንግዲህ ምን ይላሉ አበው፣ አገር ሲያረጅ ነው ጃርት ያበቅላል የሚሉት አይደለ? እና ኢትዮጵያ አርጅታ ያው በጃርት ተወራ ነው ያለችው በአሁኑ ሰዓት። ታላቁ የአማራ ህዝብ ኢትዮጵያን የመሰረተው ደግሞ በዚህ ምክንያት ፍዳውን እያየ ነው ያለው። ወደ ሰሞኑ እንግዲህ ያው ወቅታዊ ጉዳይ ላይ ስንገባ ያው ምን ተከስቷል ነው መጀመሪያ ነገር የምናየው። የመንግስት ምንድነች የምትባለው ቃል አቀባይ ነው የምትባለው የሆነች ሴትዮ ቢሌኔ ምናምን የምትባል ማለት ነው። መንግስት አሁንም መከላከያው ተኩስ አቁም ላይ ነኝ ብሏል ብላናለች። ይሄ ጥሩ ነው። እንደዚህ ከፈረሱ አፍ ስንሰማ ደስ ይላል። የአማራ ህዝብ ምንም መታለል የለበትም። ከፈረሱ አፍ ነው የሰማነው። መከላከያ ተኩስ አቁም ላይ ነው ያለው። የጀግናው መከላከያ እንደዚህ አድርጎ እንደዚህ ብሎ እያሉ ማህበራዊ ሚዲያውን ሲያጨናንቁ ለሚውሉ ጥሩ አፍ የሚያስይዝ ነው እና የአማራ ህዝብ ግልጽ መልእክት ደርሶታል። እንግዲህ ርዕሳችንም ይሄ ነው፣ ጦርነቱና ቁማሩ ነው የምናየው። ጦርነቱ አማራ ላይ ተከፍቶበታል። የአማራ ህዝብ ማለት ነው ጦርነቱን የገጠመው ከትህነግ ከማዕከላዊ መንግስቱ በአብይ ከሚመራውና ከብአዴን ጋር ነው። እነኚህ የአማራ ጠላቶች ናቸው አማራን ለመውጋት ተባብረውበት ያሉት ማለት ነው። እና አማራውን ደግሞ በትክክለኛ አመራር በረቡ አማራ ባልሆኑ ወኔ በሌላቸው እንዲመራ ተደርጎ መከላከያ ጥሎት ሲሄድ ዘንባባ አንጥፎ መከላከያ እንዲቀበል ያደረገው ብአዴን አሁን ደግሞ ምስኪኑን ገበሬ ግባ እያለ ያው ያለ በቂ ስልጠና እያስበላ ነው ያለው። ግልጽ መነጋገር አለብን። የክተት አዋጁን እየተቃወምን አይደለም። የትኛውም አማራ መክተት አለበት። የብአዴንም ጥሪ አያስፈልገውም። በየአካባቢው መደራጀት፣ በጎበዝ አለቃው መደራጀት፣ ጠላት ወዳለበት አካባቢ ዘምቶ መምታት አለበት። በዚህ ምንም ጥርጥር የለውም። ግን በውሻ የሚመራ አንበሳ ያ ውሻ ነው። ይሄ ነው ችግሩ። አሁን እየሆነ ያለውን ቁማር መረዳት ያለብን ከዚህ አንጻር እና አማራው እየተመመ እየሄደ ነው ያለው። ሲሄድ ግን ቁማር ይሰራበታል። ትህነግ ምንም አቅም የላትም። በጣም ጥቂት ኃይሎች ናቸው። በእርግጥ የቆረጡ ናቸው፣ የተደራጁ ናቸው። 30 ዓመት 50 ዓመት ሙሉ ህዝባቸውን ቀስቅሰው አደራጅተው ሙሉ ህዝባቸውን ቀስቅሰዋል ማለት ይቻላል በዚህ ጦርነቱ ማለት። አማራው ግን እንደዚህ እንዳይሆን ሴራ ሲሰራበት የኖረውና አሁን እንኳን እንዳይተባበር የሚሰራ ቁማር አለ። ይሄንን ነው ለአማራው መናገር ያለበት። ዛሬ እዚህ ቦታ ተያዘ፣ እዚህ ቦታ ተለቀቀ፣ እንደዚህ እያሉ እያወዛገቡት ያሉት ሆን ብለው ነው። ከጠለምት ጀምሮ ያለው አሁን በወልዲያም በኩል ያለው ከኮረም ጀምሮ ያለውን ስናይ የምንሰማው ተመሳሳይ ታሪክ አለ። ልዩ ኃይሉን ቦታ ልቀቅ ይባላል በመከላከያ፣ መከላከያ ከዛ ደግሞ ስልታዊ ማፈግፈግ ይባልና ለወያኔ አንድ ጥይት ሳይተኩስ አስረክቦ ይሄዳል። እንደዚህ እየተባለ አማራ ርስቱን እንደጣ የተደረገ መጀመሪያውኑ በወታደራዊ ኃይል የተገኘውን ድል ወደ ፖለቲካ መለወጥ ስላልተቻለ ዛሬ የአማራ ህዝብ ድጋሚ እየተካደ ነው ያለው። ብአዴን ሲክደው ነው የኖረው የአማራ ህዝብ፣ አሁንም እየካደው ነው። አሁን ጨንቆት ነው ክተት ያለው እንጂ ለመካድ ምንም አንድ ሮብ የሚበቃው ነው። አሁንም ተመልሶ ነው። የአማራ ህዝብ ይሄንን ማወቅ አለበት። ምንድን ነው እየተፈጠረ ያለው? ዛሬ ወልዲያ ምንድን ነው ሲፈጠር ያለው የሚለውን ነገር መጠየቅ አለበት። እስከ መቼ ነው የአማራ ህዝብ እየተካደ የሚኖረው? ምንድን ነው እየሆነ ያለው? እውነት ብአዴን ከልቡ ነው ወይ አሁንስ እየሰራ ያለው? በማን ነው የሚታዘው? አብይ አይደለም ወይ? አብይ የአማራ ጠላት አይደለም ወይ? እና ይሄው ነው እንግዲህ ያለው ጦርነቱን የሚመራው በአማራ ህዝብ ላይ አብይ ነው። ትህነግ ነች ብለን በእኔ እምነት አላምንም። ትህነግና አብይ እየተደራደሩ ነው ያሉት። አብይ አማራ ወልቃይትና ራያ እንዲለቅ ይፈልጋል፣ ግን በቁማር አስለቅቆ አይ እኔ የማውቀው ነገር የለም በጦርነት ተሸነፋችሁ እያሉ እንደዚህ አይነት የማይሆን ነገር ይሰራል። በእርግጥ ይከሰታል፣ ይሄ ነገር ተግባር ይሆናል የሚል እምነት የለኝም። የአማራ ህዝብ ነቅቷል። 1983 ላይ አይደለንም ያለ ነው። አሁንም ማስታወስ ፈልጋለሁ ለአብይም ሆነ ለወያኔዎቹ 1983 ላይ አይደለም ያለ ነው። የአማራ ህዝብ ነቅቷል፣ ጠላቱን ያውቃል። የቀረው ነገር ምንድን ነው? መሪ ማፍራት ነው። አማራ የጀግና ችግር አይደለም ያለበት፣ መሪ ስለማይጠብቅ ይኸው በጃርት እየተመራ ነው ያለው። በዛ ምክንያት ነው ይሄ ነገር የደረሰበት እና አሁንም ጊዜ አለ። የአማራ ህዝብ በጣም ጥሩ ነው። ወጣቶች ሂዱ፣ ሰልጥኑ። ይሄ በየአስፋልቱ ላይ push up መስራት ሳይሆን ትክክለኛ ወታደራዊ ስልጠና ነው መውሰድ ያለባችሁ። ያ ድራማ ነው፣ ለአማራ ወጣት ነው። እንደዚህ አይነት ድራማ አይደለም መስራት ያለበት። ትክክለኛ ወታደራዊ ስልጠና ውሰዱ፣ መሳሪያ አጠቃቀም ልመዱ። ከዛም በኋላ ይህንን እንደ አጋጣሚ ደግሞ ለመተዋወቅ ተጠቀሙበት እና አማሮች በዚህ መንገድ የምንሄድ ከሆነ ድሉ የአማራ ህዝብ ነው፣ ምንም ጥርጥር የለውም። ሆኖም ግን ዋጋ ያስከፍለናል በአመራር ችግር ምክንያት ማለት ነው። ይህንን ነው የምለውና እንግዲህ ያው ቀጥለን እናወራለን።
አዎ፣ እዛ አንድ ያነሳኸው ነገር ላይ ነው እኔ አሁን ወደ ሌሎች ከመሄዴ በፊት አሁን የትህነግና በተለይ ለአማራው ጦርነት የከፈቱበት በትህነግ እና በነ አብይ በብአዴን ያለው አጠቃላይ ሁኔታ ለአማራ ጦርነት የተከፈተበት ካየነው ታሪካዊ አመጣጡን አጠቃላይ ስናየው አሁንም ያለውን አካሄድ ስናየው የጦርነት አከፋፈቱ እኔ ጤነኛ አይመስለኝም። ማለት መከላከያ እኮ የለም። መከላከያ ማለት የሀገር መከላከያ ተሸንፏል በትህነግ
የለም።
ይሄ ግልጽ ይሄ አሁን እኔ የመከላከያ ኃይሉ አሸንፊያለሁ የሚልበት ደረጃ ላይ ነው ወይ? ጦርነቱን ካሸነፈው ትህነግ ተነስቶ ድጋሚ እንዲህ ኢትዮጵያን የሚያምስበት እና እንዲህ አይነት ጦርነት ውስጥ ሊመለስ አይችልም ነበር። ስለዚህ የኢትዮጵያ የመከላከያ ኃይል ተሸንፏል ማለት እንችላለን። እንዴት ነው የሚታይ? ማለት የለም ማለት ከሌለ ካልተዋጋና ውጊያው ወደ ሌላ ከተቀየረ ያ ኃይል የለም እንበለው ወይስ እንዴት?
እኔ እንግዲህ
ማለት ሰው አለ ግን ውጊያው
ሲጀመር የኢትዮጵያ መከላከያ ማለት አይከብድም ወይ? የኢትዮጵያ መከላከያ ማለት ባለፈው 30 ዓመት ያየነው የትግሬ ጥቅም የሚያስጠብቅ መከላከያ ነበር። አሁን ደግሞ የኦሮሞ ጥቅም የሚያስጠብቅ መከላከያ ነው። የኢትዮጵያን ጥቅም የሚያስጠብቅ መከላከያ አይደለም ያለው። ኢትዮጵያን በሚጠሉ ሰዎች ስለሆነ ሀገሪቷ የተገዛች ያለችው፣ ያለው መከላከያ የእነኚህ ባለስልጣኖች የወጡበትን ብሔር ጥቅም የሚያስጠብቅ ነው። ለዛም ነው መከላከያው አንድ ማወቅ ያለብን ነገር አለ። ይሄ ህገ መንግስት ጸረ አማራ ነው። ማዕከላዊ መንግስቱ 4 ኪሎ ቤተ መንግስት ያለው ኦነግ ነው። ህወሓት ወይም ትህነግ የሰራችውን ህገ መንግስት የሚምልበት ህገ መንግስት ነው።
ስለዚህ በትህነግና በኦነግ መካከል ልዩነት የለም። በዚህ ማወቅ አለብን። እሷ 27 ዓመት ሙሉ ለዚህ ህገ መንግስት ነው ጥቅሟን ለማስጠበቅ እየሰራችው። አሁን ኦነግ ደግሞ ቤተመንግስት ቁጭ ብሎ ይህን ተመሳሳይ ስራ ነው እየሰራ ነው፣ የኦሮሞን ጥቅም ለማስጠበቅ። ስለዚህ strategically እነኚህ ኃይሎች ልዩነት የላቸው። ስለዚህ እኔ በግሌ የኢትዮጵያ መከላከያ ለማለት ይከብደኛል። ክህደቱም የመጣው ለዚህ ነው። ሁለቱ አንድ የሚያደርጋቸው በአማራ ጥላቻ ነው። እነኛ ከትግራይ የወጡት ያበዱ ስለሆኑ ያውቁታል ተመልሰው አዲስ አበባ እንደማይገቡ። በነገራችን ላይ ከዚህ በኋላ የፈለገ ነገር ቢመጣ አዲስ አበባ አይደርሱም። ግልጽ ነው። ሆኖም ግን አጥፍቶ መጥፋት ስራ ነው እየሰራ ያሉት። የቻሉትን ያክል የአማራ ከተማ ማውደምና አማራ መግደል ነው የሚፈልጉት ከመጥፋታቸው በፊት። ያ ደግሞ ለአብይ ድግሱ ነው። አማራ እንዲጠፋለት ይፈልጋል። ስለዚህ በተቻለው መጠን ምንድነው ያደረጉት? ጦርነቱን ከትግራይ አውጥቶ አማራ መጡት። የትግራይ ገበሬ እንዲያርስ ነው ብሎናል አይደል? እንዴ ተኩስ አቁም ያደረገው የአማራ ገበሬ አያርስም እንዴ? አሁን እየሆነ ያለው እኮ የአማራ ምድር ላይ ነው አይደል እንዴ? እነሱ ባሉት ክልል ማለት ነው እንግዲህ በእነሱ ቋንቋ ስናወራ። ስለዚህ ሆን ብለው ተነጋግረው ነው ጦርነቱን ወደ አማራ ምድር ያመጡት። አማራን ሰላም ለመንሳት እረፍት ለመንሳት የተማማሉበትን ህገ መንግስት ሁለቱም የሚጠብቁት ናቸው። እና ይሄ strategical alliance አላቸው። ጠላት አይደሉም። ትህነግና አብይ አባትና ልጅ ናቸው።
በጣም ጥሩ። ሁለቱ ጠላት ካልሆኑ አሁን እውነቱ መታየት አለበት። ተመልካቾቻችንም እውነቱን ማየት አለባቸው። እንዲህ ዝም ብሎ ግልብ ግልቡን የሚዘለውን አባይ ይሞላል፣ አባይ ጎደለ፣ አባይ ሞላ ነው የሚለውን አይነት ሰው ዝም ብሎ የሚዘለውን አይነት ሳይሆን የበሰለ አስተሳሰብ ያለው ሰው ወይንም የበሰሉ ወጣቶች በትክክል የሚከታተሉ ጉዳዩን የሚገነዘቡ ሰዎች እንዲያዩት ነው። ያ ማለት ለምሳሌ ከትህነግ ጋር እየተናበበ የሚሰራበት እንደዚህ ቦታውን እያስያዘ የሚሄድበትን በምሳሌ ላሳየው የሚችለውን አንዳንድ ሁኔታዎችን ማሳየት እችላለሁ። ግን ያንን ከማሳየቴ በፊት አንድ ነገር ላንሳ። አሁን የአማራ ብአዴን ወይንም የአማራ ብልጽግና ብአዴን የሚመራው በአብይ ነው። የነ አብይ ከህገ መንግስቱ ጋር የተሳሰረው ለትህነግ መሬቱን ሰጠው ከሚል ገብተው እነሱ እንዲይዙና በድርድር መልክ ለነሱ አስረክቦ ጉዳዩን ማቆም የፈለገበት መንገድ ከነሱ ጋር ያለውን የግንኙነት ሁኔታ በተለይ በውጭ ካሉ የህወሓት ደጋፊዎች ጋር በሚደረግ የውይይት አካሄድ የተቀናጀ መሆኑ እንዲሁ ነገሮቹ ይሸታሉ። በጣም ጥሩ። ይህ ከሆነ አሁን እኮ ብአዴንን የሚባለውን ወይንም የብልጽግና የአማራ ብልጽግና የሚባለውን የሚያዝዘው የአብይ ፓርቲ ነው፣ የአብይ አካል ነው። የአብይ ፓርቲ ከሆነ ጦርነቱን በዚህ በኩል ደግሞ አማራውን እንዲሰለፍ፣ ገበሬው እንዲሄድ፣ እንዲህ አድርግ፣ ይሄንን ስራ ብሎ የሚለው እኮ አገኘው ተሻገርን የሚያዝዘው አለቃው አብይ ነው። ይሄ ሀቅ ነው። አብይ ሳያዝዘው አገኘሁ ተሻገር ወይንም የአማራ ብልጽግና ብቻውን የሚያከናውነው ነገር የለም። አንድም የብልጽግና ባለስልጣናት አብይ ሳያዝዝ የሚሰሩት ጉዳይ የለም። ይሄ አለቃ ይሄ የእንትን የስልጣን ተዋረድ ጉዳይ ነው፣ የትዕዛዝ ጉዳይ ነው። ይፈጽማሉ፣ ያደርጋሉ። ጀግና ሆነው የሚወጡ የሉ። ስለዚህ ይሄ ጉዳይ አሁን አብይ ጸጥ ብሎ አይ እንትናን አገኘውን እኮ የጦር አዋጅ አስነጋሪ እያደረገው ነው። ልክ በቃ እሱ ጸጥ ብሎ ግን ስራውን እየሰራ ነው። ይሄ ሀቅ ነው። ስለዚህ ይሄ ጦርነት በሁለቱም side ነው እየተጫወተ ያለው ብለን ማለት አንችልም ወይ? ምክንያቱም ብልጽግናው ማለት የእሱ ነው። የአማራ ብልጽግና የአማራ ህዝብ አይደለም እኮ እየመራው ያለ ጦርነቱ። ጦርነቱን እየመራው ያለው የአማራው ህዝብ ራሱ ይመራኛል የሚለው የወከለው አይደለም። ወይንም ጦርነቱን ሊመሩ የሚችሉ ከህዝቡ የተውጣጡ በወታደራዊም ሆነ በተለያየ እውቀት ደረጃ የሚደገፍ በሀገር ሽማግሌው ከወጣቱም የተቀናጀ የጦርነቱን ሁኔታ ሊመራ የሚችል ራሱን የቻለ አቅም ፈጣሪ ራሱን የቻለ ከዚህ ከብልጽግናው የተላቀቀ ቡድን ለዚህ ብቻ የተዘጋጀ አላየንም። ይህም ብናይ አይ ከነ አብይ ውጭ ነው። ይሄ የሚሰራው ከነ አብይ ውጭ ያለ የአማራ ልጆች በተቀናጀ መንገድ የተደራጀና አመራሩን የሚሰጠው የአማራ ልጅ ይሄ ጊዜያዊ አመራር የሚሰጥ ተብሎ የሚቋቋም ከብልጽግና ውጭ የሆነ ከሙያ ውትድርና ከተለያየ ሀገር ተቆርቋሪዎች ከተለያዩ የፖለቲካ ፓርቲዎች የሆኑት ተቀናይቶ የሚሰራ ቢሆን ኖሮ ከዛ ውጭ ነው ማለት ይቻላል። ይሄ ግን አይደለም። የሚመራው በአብይ ነው። ትዕዛዝ የሚሰጠው በአብይ ነው። አቶ አገኘው በሚያውጅበት ሰዓት አብይ ሳያውቀው የአብይ ፍቃድ ሳይኖር የሚታወጅ አዋጅ የለም እና ይሄ አይጋጭም ወይ? በዛ በኩል እነዛን ለማስያዝ እንደዚህ ያደርጋል። ለዚህ ነው ጦርነትና ቁማሩ እዚህ ላይ ነው። ለእኔ አሁን ቁማሩ ምንድነው? እነዛኛዎች ገብተው ቦታውን እንዲይዙ ይለቀቅላቸዋል፣ መሳሪያ የሚተውላቸውና ይለቁላቸዋል። ይሄኛውን ደግሞ ገበሬውን ወደ ጦርነት አውጅ ይለዋል። ምክንያቱም የአማራ ክልል አንድ ዙር ነው ሁለት ዙር ነው እንደዚህ ባሰለጠነበት ሰዓት ዘራፍ የተባለበት ለምን ያሰለጥናል የተባለበት እኮ ነው አይደል? እና ምንም ልዩ ኃይል ምንም የሌለው በጣም በቁጥር ያሉ ልዩ ኃይሎች ናቸው። ለምን ማሰልጠን የለበትም ተብሎ ትእዛዝ እኮ ስለተሰጠው ነው የአማራው ብአዴን ወይንም ይሄ ብልጽግና የአማራ ብልጽግና የሚባለው እኮ ተኝቶ እኮ ነው የከረመው 3 ዓመት ሙሉ ተኝቶ ከርሞ ይሄን ካደረገ አይ እንትን አይልም ወይ? ቁማሩ እዛ ላይ እንዴት ነው? ሁለቱም ቦታ ላይ አብይ እየተጫወተ አይደለም ወይ ያለው? እንዴት ታየዋለህ? እዚህ ላይ ያንተ ሀሳብ ምንድን ነው?
ግልጽ ነው እኮ ሰውየው በጣም መሰሪ ነው።
እዚህ ላይ
ዞሮ ዞሮ አንደኛ ስልጣኑን ያስቀድማል። የትኛውም ሀገር አምባገነኖች ተመሳሳይ ባህሪ ነው ያላቸው። ስልጣናቸውን ለማቆየት የማይወስዱት እርምጃ የለም። የአብይ ደግሞ ምንድነው ከአምባገነንነቱ በላይ ዘረኝነት ስላለበት ነው። ብአዴን ያው እንግዲህ እኛ እንደ አማራ ነው የምናወራው እና ብአዴን በራሱ ሙሉ አይደለም፣ ህልውና የሌለው ድርጅት ነው የራሱ። እያንዳንዷ የሚተነፍሳትን ነገር አብይ ያውቃል። ያለ እሱ ፍቃድ አይተነፍሱም። አሁን ምንድነው ምን ግልጽ እኮ ነው።
እየቀነሰ ይሰጣቸዋል ማለት ነው። እየተቆጣጠረ
ምንም የራሳቸው ህልውና የራሳቸው አይምሮ የሌላቸው ናቸው። እና እነኚህን ሰዎች አሁን እንዳይጠየቁ ብለው ነው ክተት አዋጅ የታወጀው። ከዛ በኋላ በቃ እንግዲህ እኔ ክተት አውጃለሁ ራስህ ተሸነፍክ ሊል ነው ህዝቡን ማለት ነው። አማራውን ለማዋረድ የሚሰሩት ቁማር ነው። ሆኖም ግን ያልጠበቁት ነገር አለ። አማራው ነቅሎ ወጥቷል። 1983 ነው እነሱ የሚመስላቸው አሁንም ድረስ አስተሳሰባቸው። አማራው ያንን ዘመን ተሻግሯል። አሁን አማራ ሆኗል። ስለዚህ ይሄንን ጦርነት አማራ በድል እንደሚያሸንፍ ያውቁታል እነሱ። እና እንግዲህ አብይ ባህር ዳር ገባ ብሎ የሆነ ነገር ሰርቶ ተመልሷል የሚባል ነገር አለ። እና ምንድነው ቀጠን ያለ ትእዛዝ ሰጥቷቸው ሊሆን ይችላል። ምክንያቱም አማራ እንዲያሸንፍ አይፈልግም። ማሸነፉ አይቀርም። በዚህ እንስማማለን። ማሸነፉ አይቀርም። ያው ማገዶ ይፈጃል እንጂ ሴራ ግን አለ። አብይ ባህር ዳር ደርሶ ተመልሷል። ምንድን ነው እየሆነ ያለው ብለን ነው መጠርጠር ያለብን። ለምንድን ነው already አሁን የልዩ ኃይል አመራሮች ተቀይረዋል፣ መኮንኖቹ ተመልሰዋል። አማራ በራሱ ባለሙያዎች የአማራ ልዩ ኃይል እየተመራ ነው። እንደዚህ ከሆነ እንግዲህ የዛሬው የትላንቱ ማለት ነው መግለጫውን ልድገም። ማነው ስሟ whatever ያለችው መንግስት ተኩስ አቁም ላይ ነው አይደለም። ስለዚህ መከላከያው በዚህ ጦርነት ውስጥ እጄ የለበትም እያለ ነው ማለት ነው። ስለዚህ በአጭር ቋንቋ ምንድን ነው እያለን ያለው? ጦርነቱ በትግራይ ክልልና በአማራ ክልል መካከል ነው፣ እኔን አይመለከተኝም ነው እያለ። ምክንያቱም አሁንም ድረስ ተኩስ አቁም ላይ ነው ማለት ነው። እንደዛ ከሆነ ማዕከላዊ መንግስት የማያገባው ከሆነ ተኩስ አቁም ላይ ነው ያለው መከላከያው። ስለዚህ ይሄን ጦርነት ለአማራና ለትግራይ ነው የተውላቸው ማለት ነው። ልዩ ኃይሉ ለምን በመከላከያው ይታዘዛል? አንዴ ውጣ አንዴ ግባ ለምን ይባላል? ስለዚህ ልዩ ኃይሉ ራሱን ነፃ ማድረግ መቻል አለበት። አማራ ነፃነቱን ከፈለገ ከዚህ ነው መጀመር ያለበት። ብአዴኖች እንግዲህ ከፍርድ ማምለጥ ከፈለጉ ማለት ነው የአማራ ድል የማይቀር ነገር ነው። ያን ጊዜ ለፍርድ ይቀርባሉ። ከዚህ ፍርድ ማቅረብ ማምለጥ የሚችሉ ከሆነ ጊዜው አልረፈደም፣ አሁን ነው ጊዜያቸው። የልዩ ኃይሉ ላይ የሚሰራውን ቁማር ማስቆም በቃ መከላከያው አገባውም አይደለም እንዴ? የሚለቅ ከሆነ ድሮም ዘንባባ አንጥፈው ያሸኙት የብአዴን ካድሬዎች ናቸው። ጥርግ ብሎ እንዲሄድ ማድረግ አለበት። ትጥቁን አስረክቦ ለአማራ ኃይል ጥሎ መውጣት ነው። አማራ መሬቱን ለመጠበቅ ከበቂ በላይ ነው፣ ይችላል።
ኧረ እንዲሁ ቁማሩ ከቀረበት በራሱ የአማራ ገበሬ በቂ ነው። አሁን የተቸገረው ሴራው። ስለዚህ ልዩ ኃይሉ ራሱን ችሎ በራሱ እዝ እየተዳደረ ከመከላከያ ነፃ እንዲሆን መደረግ አለበት። ያ ከሆነ ትህነግ ድራሿ ነው የሚጠፋው። ድሮም ጎርፍ ነው አዲስ አበባ አምጥቷት የነበረው በሴራ ማለት ነው፣ የ30 ዓመት በፊት ማለት ነው። አሁንም ከዛ የተለየ ነገር የለም። የተለየ ወንድነት ኖሯቸው አይደለም። ይሄ መታወቅ አለበት። በሴራ ግን ጥርሳቸውን የነቀሉ ስለሆነ በውስጥ በአማራ ጠል ኃይሎች በሚተበተብ ሴራ ነው አሁንም የአማራ ገበሬ ሚሊሻና ልዩ ኃይል እየሞተ ያለው። ስለዚህ ይሄ ነው መሆን ያለበት። ልዩ ኃይሉ ነፃ መሆን አለበት። ለወታደራዊ አዛዦቹ ከነ ሙሉ ልዕልናው ነፃ ከተሰጠው ከመከላከያ ግባ ውጣ የማይለው ከሆነ ትህነግን መደምሰስ ይችላል። ይሄ ነው ብአዴን የአማራ ህዝብ ይቅር እንዲለው ከፈለገ ይሄን ማድረግ አለበት። እንግዲህ ወደ በኋላ መፍትሄው ላይ ልንመጣ እንችላለን። ብአዴን ምን ምን ማድረግ አለበት?
እንትኑ እዚህ ላይ አሁንም እኔ ምንድነው እዚህ ላይ ማየት እንዴት ነው ማየት የምፈልገው፣ መከላከያው ተሸንፎ ነው የወጣው ማለት እና ኢትዮጵያን የሚያህል ሀገር ያላት መከላከያ በአፍሪካ እጅግ የሚታወቅ፣ በቆዩት ዘመናት በአፍሪካ እጅግ የሚታወቅ መከላከያ ኃይል ያላት ሀገር መሆኗ ምንም ጥርጥር የለውም። ይሄ መከላከያ አልተዋረደም ወይ ነው? ይሄ መከላከያ የኢትዮጵያ ስም በቃ ኢትዮጵያ የሚባል ነገር አልጎደፈም ወይ? ምክንያቱም ኢትዮጵያን የሚያህል ሀገር መከላከያ አላት ተብሎ ጎረቤቶቻችን የሚፈሩት እኮ ነው አይደለ? ጎረቤቶቻችን የሚፈሩት መከላከያ ኃይል ትግራይን ተሸንፎ ወጣ። ለሰላም ፈልጌ ነው ቢል አስይዞት እኮ ነው የወጣው። እያየን እኮ ነው። ምንድን ነው ጨዋታ ነው እንዴ? ይሄ ህፃን እኮ አይደለም። ህፃናቶችን እዛ ይሄ ሻንጣ ተሸካሚዎችን የሚያወሩለትን የሚከፍላቸው ምናምን የሚላቸው እነሱ ሊያወሩለት ይችላሉ። እኛ ህፃኖች አይደለም። የሚታይ ነገር ነው፣ የሚዳሰስ ነገር ነው። ዘመኑ የቴክኖሎጂ ዘመን ነው፣ ይታያል። ይሄንን የመከላከያ ኃይል በእውነት እንዴት ራሱንስ ጥያቄ ውስጥ መግባት የሚችልበት አይደለም ወይ? እንዴት በመከላከያችን ስሙ ይጎድፋል የሚል መከላከያው ራሱ እንዴት ነው በቃ በተረኞች ጀነራሎች በሙሉ እንደተደረደረ እንደተያዘ በእነሱ ቁጥጥር ስር ስላለ እንደፈለገው የሚያደርጉት የራሳቸው ሆኗል ማለት ነው ወይንስ የኢትዮጵያ መከላከያ ሆኗል? የኢትዮጵያ መከላከያ ከሆነ እኮ እንዴት ነው ኢትዮጵያን የምናዋርደው? እንዴት ከጦርነት ተሸንፎ ይሄ ኃይል ተሸንፎ መውጣቱ ውርደት እኮ ነው። ለምንጊዜም የሆነ ውርደት ማለት ነው አይደለም እንዴ? እና ይሄ ውርደት ከሆነ ደግሞ ሴራ፣ ውርደቱ ከሴራ ጋር ወታደሩ ሴረኛ ይሆናል ማለት አይደለም። ወታደሩ ሴረኛ አይደለም። ለሀገሩ የሚሞት፣ ለወገኑ የሚሞት፣ በታዘዘ ቦታ የሚዋጋ ነው። ግን እኒህ አለቆቹ ከጦር አመራሮች ከፍተኛ አመራር ላይ ያሉት የጦር አመራሮች ምን ይሰራ እንደነበር አንድ ነገር ላሳይህ እችላለሁ። ለምሳሌ በ2000 ማን ነው በ1982 ላይ ጉና አካባቢ ትህነጎች ወደ ጉና መጥተው ጉናን ለመያዝ ባደረጉበትና ጉናንም አልፈው እስከ ሐሙሲት ድረስ በደቡብ ጎንደር ውስጥ እስከ ሐሙሲት ድረስ በመጡበት ሰዓት ይህን ጉዳይ አንስቼልህ ነበር ወደዚህ ከመግባታችን በፊት፣ ግን አሁን ማንሳት ስለፈለግኩ ነው። ከመግባታቸው በፊት እንዲሁ ወሬ አይደለም፣ በተግባር የነበረውን ነው የምነግርህ። እዛ ሲደርሱ 15ኛው ክፍለ ጦር ከ15ኛው ክፍለ ጦር ከሰሜን ተወርውሮ የተወሰነ ጦር ነው የመጣው። የተወሰኑ ናቸው። እነሱ መጡና ወዲያውኑ ከሐሙሲን እየለበለቡ አንድ አስከሬን ባስከሬን አድርገው ጉናን አሻግረው ከጉና ጀርባ አደረሷቸው። ወዲያውኑ እነሱ ደግሞ ተመለሱ ተባሉ። ምክንያቱም ሻዕቢያ ልክ አንድ የሆነ ነገር እዚህ ጥቃት ሲነሳ ሻዕቢያ ይከፍታል፣ እዛ ስለሚከፍት ቶሎ ወደዛ እንዲመለሱ ታዘዘና ተመለሱ። በዚህ ወቅት ማን ነበረ? 102ኛ አየር ወለድ፣ 102ኛ አየር ወለድ በዛ አካባቢ ነበር፣ ጉና አካባቢ ነበር። ይሄ 102ኛ አየር ወለድ የሚጠባበቀው ትዕዛዝ ነው አጥቅቶ ወደፊት ለመሄድ። ስለዚህ አዛዦቹም እሱም ዝግጅቱን ጨርሶ እንደነገ ሊያጠቃ ሲል ለማሳጠር ነው፣ ሚዲያ ስለሆነ ላሳጥረው ብዬ ነው። እንደነገ ሊያጠቃ ሲል እንደ ዛሬ ሳቦታጅ ተሰራበት፣ ግፍ ተፈጸመበት። በሄሊኮፕተር ነው የተደበደበው። ይሄ ሰራዊት ትቶ ያለቀው አልቆ የተረፈው መንገድ ነው የጀመረው ወደኋላ። ምክንያቱም እንዴት የራሱ እንዴት ይመታል? ያ ማለት እንዴት አዛዦች፣ የጦር አዛዦች እንዴት አይነት ግፍ ይፈጽሙ እንደነበረ ማለት ነው። አንዳንድ የጦር አዛዦች በተሳሳተ መረጃ አሁን ያ ሊቀርብ የሚችለው የጠላት ወረዳ መስሎን የደበደብነው ተብሎ ሊሆን ይችላል ለመንግስቱ ኃይለማርያም። ግን ሆን ብለው እንደነገ እንደሚያጠቃ ስለሚያውቁት አስቀድመው ነው እንዲመታ ያደረጉት። እሱ ብቻ አይደለም። እሱ ለቆ በሚመጣበት ሰዓት ከሱ በኋላ የነበረው ወደዚህ የነበረው የሰባተኛ ክፍለ ጦር መካናይዝድ ጦር ጥይት ሲጠይቅ አይቀርብለትም። ባካችሁ ጥይት አቅርቡልኝ ሲል አይቀርብለትም። መጨረሻ ላይ ኮሎኔል ብሩክ የሚባለው ራሱን አጥፍቶ ሰራዊቱን ወደኋላ እንዲሄድ ነው ያደረገው። የዛ አይነት እንቅስቃሴ ምን ያህል ደባ ይፈጸም ነበር። ያ ሰራዊት ግን ከቤቱ ሲወጣ ለሀገር ለመከላከል ወገኑን ለመጠበቅ የሰለጠነና መሳሪያ ታጥቆ በረሃ ለበረሃ የሚንገላታ ይሄ አይነት ደባዎች አሉ። አሁንም አብይ እየፈጸመ ያለው ከጀነራሎቹ ከራሱ ጀነራሎች በተረኝነት ስም በተያዙ ጀነራሎች እና አሁን ለጦርነቱ ተብሎ የገቡ አንዳንድ ጀነራሎች አሉ። እነሱ እንግዲህ ምን እየሆኑ እንደሆነ አላቅም። ግን ይሄ ትዕዛዝ ቀጥታ አማራው ያለመሳሪያ እንዲጠቃ ለማድረግ ያለመሳሪያ፣ ምክንያቱም እነሱ መሳሪያውን ለትህነግ ነው እየተውለት የሚወጡት፣ ለአማራው አይደለም የሚሰጡት። ያንን የ82 አይነት አካሄድ እየተሰራ ነው ያለ በነ አብይ በኩል፣ በትህነግ በኩልም ተመሳሳይ ነገር ነው እየተከናወነ ያለው። አሁን የተማረኩትን ጠብቅ፣ በቅርብ ጊዜ እናየዋለን። የተማረኩትን አስታጥቀው አደራጅተው አንዱን የደቡብ ምናምን ነፃ አውጪ፣ አንዱን የኦሮሞ ነፃ አውጪ፣ አንዱን የአፋር፣ አንዱን የአማራ፣ አንዱን ምናምን አድርገው አደራጅተው የ coalition ወይንም የተቀናጀ የጦር እንትን ብለው ትግላቸውን ይቀጥላሉ። ይሄን ነው የሚያደርጉት። ምክንያቱም ሜዳውን አግኝተውታል። ሜዳውን ካገኙ የተማረኩት እንደሚጠቅሟቸው ያውቃሉ። አማራው ብቻ ነው ሊያስቸግራቸው ይችላል ብለው ምናልባት ሊያስሩትም የሚረሽኑትም አማራው ሊሆን ይችላል። ሌላውን ግን በየብሔረሰቡ አደራጅተው አሁንም ያንን ውጊያ ነው የሚቀጥሉት። አደራጅተው እንዲዋጋ ወይንም ከለቀቁትም አሰልጥነውት መሀል ሀገር ላይ ረብሻ እንዲፈጥር፣ እንዲያደራጅ፣ የሆነ ነገር እንዲያደርግ አድርገው ነው የሚለቁት። ሲለቁትም እንደ ቅድም ስታነሳ እንደ 83ቱ አይደለም ብለሃል። እንደ 83ቱ ነው አሁን የሚያስቡት ትህነጎች፣ እንደ 83ቱ እያሰቡ ናቸው በእኔ አስተሳሰብ። ስለዚህ በሁለቱም አቅጣጫ እንደዛ እየተከናወነ ነው።
ትክክል፣ እነሱ እንደዚህ ነው የሚያስቡት።
ይሄንን ህዝባችን ማወቅ አለበት። ወጣቱ ያንን ጦርነት ምን ነበረ ብሎ መጠየቅ አለበት። አንድ አይነት ሁኔታዎች ናቸው እየተከናወኑ ያሉት እና ይሄ መከላከያ ኃይሉ ምን አለ እዛ ውስጥ ያሉ አማሮች ጥያቄ አንስተው no መሳሪያ አማራው ያስፈልገዋል፣ ከባድ መሳሪያዎች ያስፈልጉታል። ምክንያቱም ለትህነግ የተሰጠው መሳሪያ ለአማራውም ያስፈልገዋል። እንዴት ለትግራይ ሰጣችሁ ለአማራው ትከለክላላችሁ ብሎ ጥያቄ ማንሳት ያለበት ይመስለኛል። የመከላከያ ኃይሉ already አንዴ ተንቋል። የመከላከያ ኃይሉ አንዴ ተንቋል። ግን የውሸት የኛ ሀገራችን መከላከያ ልንል እንችላለን። አስናቁት እኮ ያንን መከላከያ ኢትዮጵያን ስም አስናቁት እኮ ይሄ ነው ያለው። እና ይሄን እንዴት መሰለ 83ን ስታነሳው ስለሚነካካኝ ነው ወደዛ ውስጥ የገባሁት፣ ወደዛ አካባቢ የነበረው።
ልክ ብለሃል በሱ ትክክል ነው ያልከው። ምንድነው የኢትዮጵያ መከላከያ ሰራዊት ሲካድ ነው የኖረው። በደርግ ጊዜም ቢሆን ጀግንነት አንሶት ሳይሆን ክህደት ተፈጽሞበት ነው ያ ሁሉ መስዋዕትነት ተከፍሎ አዲስ አበባ የገባው። ወያኔ ያንን ሴራ ጥርሷን የነቀለችበት ስለሆነ ዛሬም ደግማ የሰራች ነው ያለችው። አማራ ጠል የሆኑ ሰዎች በኢትዮጵያ ፖለቲካ ውስጥ ተሰግስገው ስላሉ ነው። አማራ ጠል ማለት ኢትዮጵያ ጠል ነው። ምንም ተመሳሳይ ነገር ነው። ሌላ ልዩነት የለውም። አማራን የሚጠላ ኢትዮጵያ ይጠላል። ሲጀመር በአንድ አገር ውስጥ የሚኖርን አንዱን ወገን የሚጠላ ሌላው ይጠላል ማለት ነው። ኦሮሞን የሚጠላ ትግሬን የሚጠላ ኢትዮጵያን ይጠላል ማለት ነው። ምንም ግልጽ ነገር ነው። ስለዚህ አማራን የሚጠሉ ሰዎች ኢትዮጵያን ይጠላሉ። ኢትዮጵያን በሚጠሉ ሰዎች ነው ይቺ ሀገር እየተመራች ያለችው። ያ ነው ችግሩ። እና አሁንም ሴራ ነው የተፈጸመ ያለው። የሚፈጸመው ሴራ ምንድን ነው? እነሱ እኔ የማምነው 1983 ላይ እንዳሉ ነው የሚያስበው። በጣም ንቀት አላቸው ለህዝቡ። ስለዚህ የማረኩትን ወታደር ከአማራ ውጭ ግልጽ መሆን አለበት። አማራን ከማረኩ ይገላሉ። እነሱ አላማቸው አማራ ማጥፋት፣ ከቻሉ ቁጥሩን መቀነስ ነው። እና የአማራ መለዮ ለባሽ የምለምነው ነገር እንዳይማረክ ነው። ምክንያቱም መገደሉ አይቀርም። የተቀረው ምርኮ ግን አማራ ጠል ስብከት አጥምቀው እንደገና ማዝመታቸው የማይቀር ነገር ነው። ይሄ ምንም ጥርጥር የለው። ምን ብአዴን እኮ ጠፍጥፈው የሰሩት እነሱ ናቸው። ብአዴን ኦፒዲኦ ምናምን ብለው እነሱ አይደል የሰሩት ኦህዴድ። ስለዚህ ያንን ነገር መሞከራቸው አይቀርም። እንደማይሳካ ግን በእርግጠኝነት እነግርሃለሁ። ምክንያቱ ምንድነው? 1983 አይደለም ያለ ነው። አማራው ነቅቷል። አንድም አማራ ጠል የአማራ ምድር ተሻግሮ አያልፋትም። ይሄ ግልጽ ነገር ነው። መቀበሪያቸው ነው የሚሆነው። ግን አማራው ማወቅ አለበት። በተለይ በተለይ የአማራው መለዮ ለባሽ መከላከያ ውስጥ ያለው እየተሰራ ያለውን ቁማር ተረድቶ መውጣት አለበት። ከመከላከያ ህዝባዊ ትግሉን መቀላቀል እኮ ከመከላከያ ወጥቶ ህዝቡን መቀላቀል። ህዝቡ የዘመተ ነው አለ የተመመ ነው። መከላከያ ውስጥ ያሉ አማሮች ውጡ እና ህዝቡን ተቀላቀሉ፣ ከወገናችሁ ጋር አብራችሁ ሙቱ። ምክንያቱም በሁለቱም መንገድ እሳት ላይ ነው ያሉት። እየተካዱ ደመከልብ ሆነው ከሚቀሩ ለወገናቸው መሞት ታሪክ ነው። እንደዛ ነው የሚሻላቸው። ምክንያቱም እየተሰራ ያለው ነገር መታወቅ አለበት። ብአዴን አይታመንም። ይሄን ነገር ሁሌም መናገር አለብን። ምክንያቱም ብአዴን የአማራ ጠላት ነው። 30 ዓመት ሙሉ አማራን ስለካደ አሁንም በጭንቀት ሰዓት አማራ ለመምሰል ይሞክራል እንጂ ትንሽ ከተረጋጋ በኋላ ክህደቱን ተመልሶ ይገባበታል። ይሄ እንዳይሆን ማድረግ የሚችለው አማራው ነው። አማራው ከነቃ በደንብ ከተጠናከረ ይሄንን አጋጣሚ ለመደራጀት ከተጠቀመበት ማንም ምንም አያመጣም። አይደለም ብአዴን ማዕከላዊ መንግስት የትኛውም እኔ ነኝ የሚል ሀያል መንግስት እንኳን ቢመጣ ማሸነፍ አይችልም። ህዝብ ከተደራጀ ማለት። እዚህ አማራው ይበልጥ መደራጀት ይበልጥ መታጠቅ ነው ያለበት። በቃ እዚች ምድር ላይ ህግ የሚሰራው በጉልበት ነው። ስለዚህ ያንን ካደረገ ይደራጃል። ሴራ ነው የምንለው ግልጽ ነገር ነው። አሁን ያው ቀድመን ስላወራነው ነው እንግዲህ የምናየው። 8 ወር በፊት ጦርነቱ ሲጀመር የአማራ ብዙሃን መገናኛ ድርጅት ማለት ነው፣ አሁን ስሙን አሚኮ ብሏል መሰለኝ፣ ከስር ከስር በየቀኑ ይዘግብ ነበር። ያኔ ጦርነት አንድም አያስቀርም ነበር። ያን ጊዜ ትኩስ ስለነበረ ሴራም አልገባቸውም እና አማራውን በዚህ ደረጃ የሚያሸንፍ አልመሰላቸውም። በ3 ሳምንት ወያኔን አጽድቷት ሲጨርስ ደንግጠዋል። ያኔ ቀጥታ ነበር ያስተላልፉ ይዘግበው ነበር። አሁን ሴራ እንዳለ እኮ የሚታወቀው ግልጽ ነው። የት አሉ? ለምንድን ነው አሁን የማይዘግቡት? ዝም ብለን ፌስቡክ ላይ የምናውቃቸው የተወሰኑ ሚዲያ የዩቲዩብ ሚዲያዎች ናቸው ሲነግሩን የምናየው። ለምን የመንግስት ሚዲያ ያኔ በየቀኑ ይዘግብ እንዳልነበረው ከስር ከስር የት አለ አሁን የሚዘግበው? በራያ በኩል ያለው ጦርነት ለምን አይዘገብም? እንደባለፈው በአፋር ያለው ለምን አይዘገብም? ሴራ አለ፣ ቁማር አለ። አማራውን ለማስበላት የተሰራ ስለሆነ አማራ ወገኔ እንዲነቃ ነው የምናገረው።
ተሻጋሪዎችም እኮ አስጠንቅቀው ጋዜጠኛ አባረዋል። የነ
ኢሳትማ ከፈረመ ቆይቷል። እና
የነ ዶክተር ብርሃኑ የኢሳት ራሱ አላግባብ ዘግቧል ጽፏል ብሎ እኮ በአቅሙ አባሯል።
ጎበዜን ማለት አባሯል።
ያ ምክንያቱም አየህ እንዴት አይነት ደባውን የምታየው አንተ አሁን የአማራ ሚዲያ ኮርፖሬሽን የሚለውን የአማራ መገናኛ ምንድን ነው የአማራ ማዕከል ሚዲያ ነው እንደዛ የሚለው አሁን እሱ ያኔ ሽልማት ሁሉ አገኘው።
ያው የመንግስት በለው እሱ። አሁን አሚኮ ብሏል መሰል ስሙን።
ከኪሴ 10 10 ሺህ ብር ሸልሚያቸዋለሁ ለሲም ካርድ ነው ያለው። አሁን ትእዛዝ ነዋ።
የት አሉ?
ያኔ እኮ አብይ
በ social media ተባራሪ ወሬ ከምንሰማ የት አሉ? ሚዲያ ይዘግቡ።
ያኔ እኮ አብይ ለስልጣኑ ስላሰጋው ሁሉንም ነገር ስለፈቀደ ነው።
ሁሉንም ነገር ስለፈቀደ ያን ያየህ ጦርነቱ እንደ ልብ ትገባለህ፣ እንደ ልብ ትዋጋለህ። አሁን መጥኖ ነው ይሄን አንቀሳቅስ ነው ትእዛዝ ይሰጠዋል። ገበሬውን አንቀሳቅሰው፣ ምክንያቱም ከዚህ መቀነስ አለበት። ይሄ አማራው መራብ አለበት። አማራው በምርቱ መቀነስ መቻል አለበት። ምክንያቱም ግድ የለም ኦሮሚያ እያመረትን ነው፣ አሁን እያረስን ነው በትራክተር። ኦሮሚያ እናንተ ዝም ብላችሁ እዛ ተዋጉ፣ አሁን እኛ እያመረትን ነው ነው። ምክንያቱም እያሳዩን ነው ትራክተሩ ወደዛ እንደሚሄድ፣ አምቡላንሱ ወደዛ እንደሚሄድ፣ በገፍ ወደዛ እንደሚሄድ፣ የበጀቱ ወደዛ እንደሚሄድ ሁሉን ነገር እያሳየን ነው። አንተ ጦርነት ሲታወጅ በአንድ ሀገር ላይ የአንድ ሀገር መከላከያ እያለ ለቆ ከወጣ የሚዋጋውን ኃይል፣ ሌላውን የሚዋጋውን ኃይል እኮ መሳሪያ ታቀርብለታለህ፣ የኢኮኖሚ ድጋፍ ትሰጠዋለህ። ምክንያቱም ጦርነት ነው። ያኛውን የአንተ ሰራዊት የሀገር ሰራዊት የምትለውን ቁጭ በል ካልከው ለውጊያ የያዝከውን በጀት እኮ ወደ ትግራይ የምታወጣ የነበረውን በጀት ቀጥታ እኮ ወደዚህኛው ማዞር ነው። ቅንነት ቢኖር፣ ቁማሩ ባይኖር፣ ተንኮሉ ባይኖር፣ ሴራው ባይኖር ጦርነቱ እኮ ያልቅ ነበር። አሁንም የአማራ ልጆች ጦርነቱን መጨረስ ይችላሉ። ያለምንም ያለምንም ጥርጥር መጨረስ ይችላሉ።
ጥርጥር የለውም።
ግን የመሳሪያ አቅርቦቱ ተመጣጣኝ አይደለም። የመሳሪያ አቅርቦቱን ስታየው እንዴት ሊሆን ይችላል? ቆይ አንድ 90 ጥይት ሰጥተኸው 90 ጥይት 30 30 እንደው እሱንም ከሰጡት ነው ለገበሬው 90 ጥይት ምን ያህል ተዋግተህ ነው? ምን ያህል ትዋጋበታለህ 90 ጥይት? ምክንያቱም በአንድ አካባቢ ለአንድ ሰው ማለት ነው።
እንደዚሁ አማራውን ለማስበላት ነው ሴራ እየተሰራ ያለው።
አዎ ሴራው ይሄ ሁሉ ሴራ አለ። ስለዚህ በአማራው ብልጽግና በብአዴን በእነ አቶ አገኘው የሚመራው ብልጽግና ከአብይ ቁጥጥር ውጭ አይደለም። ስለዚህ አሁን ምንድነው በተዘዋዋሪ ማንኛውም ድጋፍ ለአብይ ነው እየተሰራ ያለው። ድጋፉ ማንኛውንም የሚፈልገው እሱ አሁን የራሱን አጥንቶ ነው፣ ቁማሩን አይቶ አጥንቶ ተነጋግሮ፣ ስለዚህ ለአማራው ብንለቀው አማራው ከውጭ ሀገርም ከምንም ከሀገር ውስጥም ያለውን ንብረት ያፈሳል፣ ገበሬውም ወደዛ ይሄዳል። ስለዚህ ሌላው ባዶ ይሆናል። በኋላ ሸዋ ባዶ ይሆንለታል፣ ጎጃም ባዶ ይሆንለታል፣ የሚፈልጋቸው ቦታዎች ባዶ ይሆኑለታል፣ ወሎ ባዶ ይሆንለታል እያለ ምክንያቱ ውጊያው እዛ ቦታ ብቻ ይሆንለታል። ስለዚህ ይሄ ሆን ተብሎ የታቀደና ታሪክ የሚታይበት ነው ብዬ አስባለሁ። እና ወይ 83 ትህነግ ተዋጊ እኔ ሁልጊዜ ዝም ብለው ውጊያ እንደዛ ፖለቲከኛ የላቸውም። በፊት ወቅቱ ፈቀደና የዓለም የፖለቲካ አቅጣጫም የተዛነፈ ነበር። ሀቅ ነው። የኮሚኒስት ጎራና የካፒታሊስቱ ጎራ በቀዝቃዛው ጦርነት ፍጥጫ ውስጥ የነበረበት እና እየቀነሰ መጥቶ ነገሮች ሁሉ እየፈራረሰ የነበረበት time ነው የነበረው። ግን እነሱ ሊዳብሩ የቻሉት በዛ ዘመን ስለነበረ ሁኔታው ዘመኑም ስለረዳቸው መንግስቱ ኃይለማርያምም የነበረው ሁኔታ በተለይ ከአሜሪካኖች ጋርም ከሌሎች ከአውሮፓውያን ጋራ የነበረው ግጭት ምንም ሊያገኝ የሚችልበት ጉዳይ አይደለም። ሌሎቹ ሲንኮታኮቱ አብሮ ተንኮታኮተ። ያ ነው። ሌሎቹ ሲንኮታኮቱ አብሮ ተንኮታኮተ፣ አብሮ የሚሆነው ሆነ ማለት ነው። የውስጡ ሴራን በደንብ አቀናጁለት፣ በደንብ ሲአይኤ ስራውን ሰራለት ማለት ነው። እና ይሄ የተከናወነው እንደ 83ቱ አሁን የሚሆን ነገር አይደለም። አማራው ያን ጊዜ በብሔራዊ ውትድርና ልጆቹ ተሰቃይቷል። ልጆቹ እየሄዱ በብሔራዊ ውትድርና የሚያርስለት ልጁ እየሄደ ጦርነት ላይ ነው እና የሚያርስለት ልጅ እየሄደ እናት ሁልጊዜ አዘንተኛ የምትሆንበት አይነት ሁኔታዎች ተፈጥረው ነበር። እየተናቀ የድሃ ልጅ ነው የሚሄደው የሚለውም እጅግ አስቆጥቶት ነበር ገበሬውን። በዚህ ምክንያት በለስ ቀንቷቸው ወደ መካከላዊ መንግስት መጥተው ቀጥቅጠው 27 ዓመት ቀጥቅጠው ነው የገዙት። ቀጥቅጠው ገዝተውታል። የኢትዮጵያን ህዝብ 27 ዓመት ቀጥቅጠው ገዝተውታል። የሚካድ አይደለም። እነኚህ ሰዎች ቀጥቅጠውታል። ምክንያቱም የሚፈልጉትን ያደረጉት፣ የሚዘርፉትን ይዘርፋሉ፣ የሚገሉትን ይገላሉ፣ የሚያስሩትን ያስራሉ፣ የሚሉትን ያደርጋሉ።
ለዚህ ሁሉ አጫፋሪያቸው ከምርኮኛ ጀምሮ እነ አባዱላ እኮ የምርኮኛ እንትኖች ናቸው። ዛሬ መኖ እንደ አባት አባዱላ እንደ የምርኮኛ ድርጅት አደራጅተው መጥተው ነው ያንን ሁሉ ያደረጉት፣ ህዝቡን ጸጥ ያደረጉት እና አባዱላ ናቸው ህዝቡን ጸጥ የሚያደርጉላቸው የነበረው።
አሁን እኮ የተለየ ነገር የለም።
በብአዴን ውስጥ ያሉት ናቸው።
በተለይ የድሮ ምርኮኞቹ እንደነ ታምራት ላይኔ የሚባሉ እነኚህ ስልቦቹ ማለት ነው።
የኢህአፓ
አዎ፣ በብአዴን በኩልም የድሮ ብአዴኖች ተሰብስበዋል አባታቸውን ለማዳን።
ከኢህአፓ ከድቶ ወደዛ ሄደው ማለት ነው።
በኦሮሞ በኩል ያሉት የድሮ ምርኮኞች ናቸው። እራሷ ወያኔ ያሳደገቻቸው ናቸው እና እንዲህ እየተሰባሰቡ ነው ያሉት። ምንም አዲስ ነገር የለውም እኮ፣ እራሷ ያሳደገቻቸው። አሁንም ደግሞ ከምርኮኛ መጠፍጠፉ አይቀርም። አማራው ግን ከነቃ ይሄ ነገር ይለወጣል። አማራው ማወቅ ያለበት ይሄ ነው። ብአዴን የእነኚህ ምርኮኞች የምንላቸው ስብስብ አካል ነው። ለ30 ዓመት አማራን ያስበላል። እነ ደመቀ መኮንን ዛሬም እነ ገዱ አንዳርጋቸው ቁጭ ያሉት የበረከት የእነ ታምራት ላይኔ ምልምል ናቸው። ምንም የተለወጠ ነገር የለም። አማራን ሲያስበሉ የኖሩ ናቸው እና አማራው ይሄንን እድል መጠቀም ነው ያለበት። ለመነቃቃት፣ ለመደራጀት፣ መሳሪያ አጠቃቀም ለመልመድ።
ደመቀ ደመቀ ስትል ትቀጥላለህ ውይይት። ደመቀ ስትል ሰምቼው አላውቅም ሰሞኑን። ሰምተኸዋል?
ምን አለበት ጌታው ተናገር ሲለው ይናገራል፣ ካላለው ይተኛል።
እኔ በምንም ቦታ ላይ አላየውም።
ምንም የሚያሳስበው ነገር የለም። ጉፋያ ነው።
አገኘሁ አቶ አገኘሁ ነው እንጂ ምክትል ጠቅላይ ሚኒስትሩ እኮ አይታይም በየትኛውም ቦታ። አሁን ሰሞኑን ምንም አይታይም። ምናልባት አብይ ቁጭ በላለው እንዴ?
ያው ዝም በል ካለው ዝም ይላል። ለዛ እኮ ነው አማራ ብለው የወከሉት አማራዎች አይደሉም። አሁንም ቢሆን መሪ የለውም እና ህዝቡ ይሄን እድል መጠቀም አለበት። በነቂስ ወጥቷል። ክተቱን አዋጅ ተከትሎ ወጣቱ መሳሪያ ለምዶ መመለስ አለበት። በደንብ መደራጀት አለበት። ዝም ብሎ አይደለም ሄዶ መሞት ያለበት። መሞት ያለበት ለአማራነቱ ነው። የአብይን ስልጣን ለማስጠበቅ ሳይሆን የአማራን ርስትና ህልውናን ለማስጠበቅ ነው መሞት ያለበት። ይሄንን አቋሙን ነው ይበልጥ እያጠናከረ መሄድ ያለበት እና አማራ አማራ ነው መሆን ያለበት። በቃ ሌላ ለማንም መሞት የለበትም። ያኔ ደግሞ አገር ሰላም ትሆናለች። አሁንም ድረስ ችግር የመጣው ምንድነው? አማራው እየተወዛገበ ነው ያሉት ምሁራንን የሚሉትና እነኚህ ባንዳዎቹ በኢትዮጵያ ስም እያስበሉት ነው። አማራው ያንን ያቆመለት ኢትዮጵያም ሰላም ትሆናለች፣ አማራውም ሰላም ይሆናል። እና ለወጣቱ የምነግረው ምንድነው? ጠይቅ ነው። ጠያቂ ትውልድ ይፈጠር። ለምን የሚል ትውልድ ይፈጠር። እየተካሄደ ያለውን ሴራ መገምገም እና ማሰብ፣ ምንድን እየተካሄደ ያለው አሁን ምንድን እየተካሄደ ያለው ጦርነቱ ምንድን ነው? እነኚህ ሰዎች አመድ የሆኑ ሰዎች ዛሬ ቆቦ ደረሱ የሚባለው፣ አላማጣ ደረሱ የሚባለው ምን አመጣቸው? እንደ ባንድ ልክ እንደ ደርግ ጊዜው በ30 ዓመት በፊት እንደነበረው አሁንም ጎርፍ አመጣቸው ልንል ነው። ሴራ ነው ያመጣቸው። የተለየ ተዋጊ ሆኖ አይደለም። በ3 ሳምንት ድራሻቸው ሲጠፋ አይተናል። ስለዚህ አሁን ያመጣቸው ሴራ ስለሆነ አማራው ይሄን አውቆ መለዮ ለባሹ መከላከያ ውስጥ ያለው መከላከያውን ጥሎ ወጥቶ የእሱ መከላከያ አይደለም። የትግሬ ጥቅም አስጠባቂ አሁን የኦሮሞ ጥቅም አስጠባቂ መከላከያ አይደለም። የኢትዮጵያ መከላከያ አይደለም። ስለዚህ ኢትዮጵያ በግብር ስለሌለች አማራው ወጥቶ ወደ ህዝቡ ተቀላቅሎ የህዝባዊ ጥሪውን ሰምቶ የአማራ ህዝባዊ ሰራዊትን ይቀላቀል። ከዛ በኋላ አማራው ለማንም ይበቃል። አይደለም እነኚህ ጎርፍ ለሚያመጣቸው ይቅርና ማለት ነው። እና በዛ መንገድ ነው መታየት ያለበት ነው የምለው።
ያ አየነው። በጣም ነው የማመሰግነው። አሁን ወደ መፍትሄ የምንላቸውንም ልክ አሁን እንዳልከው የምንላቸውንም እንጨምራለን። አንድ ማስታወቂያ ልናገር። ተመልካቾቻችን፣ በቅርብ ጊዜ ወደ ዩቲዩብ በቀጥታ ለመሸጋገር አቅደናል። ስለዚህ የምታገኙን በቀጥታ በዩቲዩብ ስለሆነ፣ በዩቲዩብ ቀጥታ የምንሰራ ስለሆነ በዛ እንድታገኙን ሁሌ እንዳያመልጣችሁ ካስፈለጋችሁ ማማ ሚዲያ ብላችሁ ብትገቡ ዩቲዩብ ላይ ስራዎቻችንንም ታገኛላችሁ እና subscribe ብታደርጉ ወይንም like ብታደርጉ በቀጥታ ይደርሳችኋል ማለት ነው። እና በአጭር ጊዜ ወደ ዩቲዩብ እንዞራለን። ወደ ዩቲዩብ ስለምንዞር እንግዲህ ለብልህ አይመክሩም፣ ለምን አይነግሩ ለብልህ አይመትሩም የሚባል ነገር አለና ከወዲሁ subscribe አድርጉት አለን። በተለይ YouTube channel አለን። በ YouTube ቻናላችን ላይ እንድንገናኝ ማማ ማለት MAMMA ሚዲያ MEDIA፣ ለእናንተ የሚጠፋችሁ አይደለም። ማማ ሚዲያ እና ከታች ደግሞ በ slide ስለሚሄድ እሱን እያያችሁ ማየት ትችላላችሁ። እዛ ላይ ታገኙታላችሁ እና ከስር ባለው ላይም ስለምታገኙት ከቅርብ ጊዜ በኋላ በቅርብ ጊዜ ውስጥ ደግሞ ማስታወቂያዎችን እንለቃለን፣ ታገኙታላችሁ። ስለዚህ ማማ ሚዲያ የሚለውን ቀጥታ ከፍታችሁ subscribe አድርጉ። እኛን ለማግኘት ከፈለጋችሁና እውነቱን መስማት ከፈለጋችሁ በፍጹም ይሄንን ሌሎችም እንዲያደርጉ የድርሻችሁን ተወጡና በቀጥታ በዛ እንገናኝ። ይሄ ነው አየነው። ወደ መጨረሻው እንሂድ። ወደ መጨረሻው የምንሄደው በምንድን ነው? እኔ አሁንም በአማራ ህዝብ ላይ እንደ 83ቱ አይደለም። ብዙ የነቃ፣ ብዙ የተደራጀ፣ ብዙ አስተሳሰቡ ረመጥ የሆነ ትውልድ አለ። ብቻ ጠያቂ እንዲሆን በተለይ በብአዴን ዙሪያ ውስጥ የመሸገው ወጣት፣ ወደ ብአዴን ውስጥ ያለው ወጣት ቆም ብሎ ሊያስብ ይገባል። ካድሬው፣ የብአዴን ካድሬ ቆም ብሎ አስቦ ቤተሰቦቹ የሚሆኑትን፣ ቤተሰቦቹ እሱ ብቻ አይደለም፣ ወገኖቹ፣ ቤተሰቦቹ የሚሆኑትን፣ አማራውን እንኳ ቢረሳው ወገኖቹ የሚደርስባቸውን ማወቅ መቻል አለበት። የሚመጣው ይሄንን ጉዳይ ከብአዴን ጋር ተለጥፎ የሚቀጥልና ህዝቡን ትቶ ብአዴንም ብቻ ይዞ የሚንቀሳቀስ ከሆነ የሚመጣው ጥፋት በመጀመሪያ የሚያወድመው ራሱን ነው። የሚመጣው ጥፋት የሚያወድመው ራሱን በመሆኑ ያን ለመከላከል ከህዝብ ጎን መቆም መቻል አለበት ብዬ አስባለሁ። ስለዚህ ትህነግም አብይም ብአዴንም እየተናበቡ አብይ በሁለቱ ቦታ ላይ የሚጫወት አይነት ጨዋታዎችን ነው የሚጫወተው። ምክንያቱም ጦርነቱ በዚህ እንዲካሄድ ይፈልጋል፣ ቁማሩንም በዚህ ይቀጥላል እና የሁለት አይነት ጨዋታዎችን የተጫወተ ነው። መከላከያ እኔ የለሁበትም ብሏል። መከላከያ የለሁበትም ብሎ እየወጣ ነው። ወደ ደሴም አካባቢ ወደ ወልዲያም አካባቢ እንዳይሄድ መንገድ ዘግቷል የሚል እንዲህ በ social media አይቻለሁ። እውነት ይሁን ውሸት መደወል ነበረብኝ፣ አላጣራሁም። ደውዬ ለማጣራት ሞክራለሁ። እሱን ችግር የለውም። ግን እንዲህ አይነት ሁኔታዎች አሉ። ለምን የሚለው እጅግ የሚገርም ነገር ነው። እንደው ለምን ብለህ ስታስብ አእምሮን ይጎዳል። መከላከያ ወደዚህ እንዴት ወደዚህ ይሄዳል? ጦርነት እዚህ ነው። በተቃራኒው መንገድ ሲሄድ የሚገርም ነው። እና እንደ መፍትሄ አሁንም መፍትሄው ላይ ምንድን ነው መሆን አለበት ብለህ የምታስበው የሚለውን እንየው እስኪ። መፍትሄ አሁንም ህዝባችን ላይ እንደ መፍትሄ የምንወስዳቸው ነገሮች አሉ ወይ?
እንግዲህ መፍትሄውን በየፈርጁ እንለየው። መጀመሪያው መከላከያ ሰራዊቱ ላይ እንመልከት። ሰራዊቱ በግለሰብ ደረጃ ችግር አለበት ብዬ አላምንም። ለማንኛውም ኢትዮጵያዊ ቅን የሆነና ለአገሩ ለመሞት የቆረጠ ነው፣ በግለሰብ ደረጃ ማለት። ሆኖም ግን በወታደር ቤት ውስጥ ነው፣ ምንም ወታደር ባልሆንም በወታደራዊ ሙያ ትዕዛዝ ማክበር ግዴታ አለ። ውጣ ስትባል ትወጣለህ፣ ግባ ስትባል ትገባለህ። ይሄንን እንረዳለን ለማለት ፈልጌ ነው። እየሆነ ያለው ምንድን ነው? ሰራዊቱ በአዛዦቹ ተክዷል። ስለተካደ መጫወቻ ተደርጓል። እና አይኑ እያየ እየተሸነፈ ሲሸሽ በየቀኑ ዛሬ አፈግፍግ ዛሬ አፈግፍግ እየተባለ ሲሸሽ ግልጽ ነገር ነው። ለጠላት ተላልፎ እየተሰጠ ነው ያለው። ጓደኞቹ መስዋዕትነት የከፈሉበትን እያንዳንዱ ሰራዊት ከጎኑ ጓደኛው ወድቋል። ያንን ቦታ ለማስከበር ማለት ነው። ያንን ያደረገውን ቦታ ልቀቅ ሲባል የጓደኛውን ደም ነው ጥሎ እየወጣ ያለው። እዚህ መፍትሄው ግልጽ ነው። በተለይ ለአማራው ማለት ነው። ውጡ ከመከላከያ ውስጥ እና የአማራን ህዝባዊ ሰራዊት ተቀላቀሉ። ይሄ መከላከያ የኢትዮጵያ መከላከያ ስላልሆነ የአንድ ብሔርን ጥቅም አስጠባቂ ስለሆነ ውጡና የአማራን ህዝባዊ ሰራዊት አደራጁ። ጠንካራ አማራ ጠንካራ ኢትዮጵያን ይፈጥራታል። ከዛ በኋላ የኢትዮጵያ መከላከያ ሊመጣ ይችላል። ምክንያቱም ሁሉም ከተከባበረ ለአንድ ሀገር የምንቆም ከሆነ እንቆማለን። አሁን ግን እየተሰራ ያለው በአማራ ኪሳራ ትግሬን መመስረት፣ በአማራ ኪሳራ ኦሮሞን ሀገር መመስረት ነው። ይሄ የሚሆነው ደግሞ ተላላው አማራ ብቻ ነው ኢትዮጵያ ኢትዮጵያ እያለ እየተንከረፈፈ ያለው እና ጥሎ ወጥቶ የአማራ ህዝባዊ ሰራዊትን ነው ማቋቋም ያለበት። ይሄ ከመንግስት ቁጥጥር ውጭ መሆን አለበት። ሁለተኛው ነገር መንግስት በአደባባይ አሁንም ድረስ ተኩስ አቁም ላይ ነው የሚለው። ስለዚህ አልተኩስም እያለ ነው። በሌላ ቋንቋ ይሄ ጦርነት የኔ አይደለም የትግሬና የአማራ ነው እያለ ነው፣ በግልጽ ቋንቋ ማለት ነው። ይሄ ስለሆነ የአማራ ልዩ ኃይል ወታደራዊ እዙ አንጻራዊ ነፃነት ማግኘት አለበት ከመከላከያው፣ ወይም ደግሞ ሙሉ ነፃነቱን ማግኘት አለበት። በቃ መከላከያው ጦርነት ላይ አይደለም አለ እንዴ፣ የተኩስ አቁም ላይ ነው ያለው። ስለዚህ ጦርነቱ በሁለቱ ክልሎች መካከል ከሆነ የአማራ ልዩ ኃይል ሙሉ በሙሉ ነፃ ሆኖ ውሳኔ መወሰን መቻል አለበት። ያንን የፖለቲካ ኃይሉ ያው ብአዴንም ቢሆን ሊነገረው ይገባል፣ ይሄን ድጋፍ እንዲያደርግላቸው ለወታደሮቹ ማለት ነው። ስለዚህ ልዩ ኃይሉ ነፃ እንዲሆን መደረግ አለበት። ነፃ ከሆነ ራሱን ችሎ ይዋጋል። የራሱ እቅድ አውጥቶ ራሱ ይተገብረዋል። የያዘውን ገዢ መሬት ይዞ ይቀራል እንጂ መከላከያ አዞኛልና ሉጣ እያለ ደም ያፈሰሰበትን መሬት እየለቀቀ መውጣት የለበትም። ስለዚህ ይሄንን የአማራ ህዝብ ማወቅና ማስገደድ አለበት ብአዴንን ማለት ነው፣ የሚሰሙ ከሆነ። ሁለተኛው ነገር አሁንም ለብአዴን ግልጽ መልእክት መተላለፍ አለበት። ብአዴን ተለውጫለሁ፣ አው እየቆጨኝ ነው ያለው ካለ ጥፋታቸው አማራነት ብቻ የሆኑ የጦር መኮንኖች አሉ። አሁንም በእስር ቤት ብአዴን አስሮ ያስቀመጣቸው በሰኔ 15 ምክንያት ማለት ነው። ወንጀለኞች አይደሉም፣ ጥፋታቸው አማራ መሆናቸው። እነሱ ያሰለጠኑት ልዩ ኃይል ነው ዛሬ እየተዋደቀ ያለው። ስለዚህ ፍቷቸው፣ ያሰልጥኑ ተመልሰው ልዩ ኃይሉ። ብአዴን ከተለወጠ ይሄንን ሲያደርግ ማየት አለብን። በሰኔ 15 ቀውስ ምክንያት የታሰሩትን መኮንኖች መፍታት አለበት፣ በተግባር ማሳየት አለበት መለወጡ ማለት ነው። ያኔ የህዝቡም እነዚህ ሰዎችን የተሻለ ቢያንስ መስማት ጀምረዋል ይላል ማለት ነው። መቼም ብአዴን ተመልሶ መካዱ አይቀርም። ሆኖም ግን ቢያንስ መስማት ጀምረዋል የሚለውን ነገር ህዝቡ እንኳን ለማሳመን እንዲችሉ ማለት። ሌላው ነገር የጋዜጠኛው ነገር ድራማውን በግልጽ መናገር አለብን። ያኔ ከስር ከስር ይዘግብ የነበረው የአማራ መገናኛ ብዙሃን የት ገባ? በዚህኛው ጦርነት ለምን አንሰማም? እስቲ እንስማ ምን እንደሚሉ። ወልዲያ ምንድን ነው የተደረገ? ቆቦ ላይ ምንድን ነው የተደረገ? እንደ ባለፈው ጦርነቱን ከስር ከስሩ ይዘግቡና እንመልከት እስቲ። ስለዚህ እነሱ የሚዘግቡትንም ሌላው የሚዘግበውን ለማነጻጸር ይመቻል ማለት ነው። በዚህ መንገድ ቢታይ ጥሩ ነው የሚሆነው። ከዛ ውጪ አማራ ክተት፣ ይሄ መልእክት ለሁሉም አማራ መድረስ አለበት። በውጭም ሀገር ያለው አማራ በምን መልኩ ወገኑን መርዳት እንዳለበት ማወቅ አለበት። ልካችንን ማወቅ አለበት። በፕሮፓጋንዳ እና በገንዘብ ነው ልንረዳ የምንችለው እና ይህንን ማድረግ አለበት። በውጭ ያለው ምንም ችግር የለም በዚህ በኩል። አገር ቤት ያለው ግን እያንዳንዱ ወጣት መሳሪያ መልመድ አለበት። ይሄንን አጋጣሚ ተጠቅሞ ከመሳሪያ ጋር ጥሩ ግንኙነት ማድረግና አጠቃቀም በደንብ ማወቅ አለበት። እንግዲህ ይሄንን ነው የምለው guys።
በጣም አመሰግናለሁ። የተናገርከውን ቸውን አልደግምም። ወደ ማጠቃለያው ልሂድ። ምንድን ነው የማደርገው? እኔም የራሴን የሆነ ነገር ልግለጽ። እንደ መፍትሄ የምለው ምንድነው? እንደ መፍትሄ የምለው ከተናገርካቸው ውስጥ እንዳሉ ሆነው የበለጠ እንደገና አሁንም የምጫነው የታሰሩ መኮንኖች ብአዴን እንድንደግፈውና እውነትም የኛ ናቸው፣ በቃ እውነትም እያዳመጡን ነው ብለን እንድንተጋገዝ ካስፈለገ አላስፈላጊ በሆነ ሁኔታ የሞቱት ሞተዋል። በህይወት ያሉትን ሊለቃቸው ይገባል። ከህዝባቸው ጎን ቆመው በአስቸኳይ ከህዝባቸው ጎን ቆመው የመፍትሄው አካል ሊሆኑ ይገባቸው። ከህዝባቸው ጋር ሆነው የሚችሉትን አቅም ሁሉ እንዲያደርጉ እንዲሁ ቁጭ ብለው ታስረው የሚከነከኑ ሳይሆን ወጥተው ከህዝባቸው ጋር ሆነው ሊያደርጉ የሚችሉትን ነገር እንዲያደርጉ ሊፈታቸው ይገባል። ስለዚህ እነ አቶ አገኘሁ ተሻገር እስኪ እንያቸው፣ ይፍቷቸው እና እንደግፋቸው። በእነሱ ስር ከሆነ፣ የአማራ ክልል በእነሱ ስር ከሆነ፣ የአማራ ክልል እነሱ የሚያዝዙበት ከሆነ ያድርጉት። ቀጥታ እኮ ማስወጣት ነው ከእስር ቤት። ያድርጉትና ያሳዩ። አቅም የላቸውም፣ አያዝዙም፣ ሊያደርጉ አይችሉም። ስለዚህ ወይ መንደርተኝነቱ ይበልጥባቸዋል ወይ አብይ ያመልካሉ። ስለዚህ ይሄ ነው ያለው እውነት፣ እንያቸው። ሌላው ብአዴን እጅግ አማራን ከወደደ የኔ እንደ መፍትሄ የማቀርበው አሁንም ማየት ያለብን የብዙ ሐሳብ በግል ስንወያይም ከሰዎች ጋርም ስንነጋገር የታፈነ ነገር አለ። የታፈነ እውነት አማራውን ከወደደ ብአዴን የብአዴን ጦርነት አይደለም የአማራው ጦርነት ነው ካለ ጊዜያዊ የጦር ኮሚቴ፣ ጊዜያዊ የመከላከል ኮሚቴ ብአዴን ቦታውን ለቆ ያ የመከላከል ኮሚቴ በተለያዩ የሰው ኃይሎች በድርጅታዊ መዋቅር ሳይሆን ወይንም በድርጅታዊ አወቃቀር ሳይሆን በእውነት ላይ የተመሰረተ በሳል ሰዎችን ያቀፈ በሳል አማካሪዎችን ከተለያየ ቦታ ላይ በፓርቲ አባልነታቸው ሳይሆን በአማራነታቸው ከውጭም ከውስጥም ያማከለ አንድ ኮሚቴ፣ ወታደራዊ ኮሚቴ፣ ሌላ አይደለም። ስለ አስተዳደራቸው ስለምናቸው አይደለም። ይሄን ያለውን ችግር በአማራው ላይ የመጣውን የህልውና ችግር እንዴት መመከት ይቻላል? አጠቃላይ ህልውና ጉዳይ ዝም ብሎ ዛሬ ያለው ጦርነት ብቻ አይደለም፣ ሌላም አለ። ስለዚህ ያንን ሁሉ ሊዳስስ የሚችልና የህልውናውን ጉዳይ ሊያስተካክል የሚችል አንድ የጊዜያዊ ኮሚቴ አቋቁሞ ያ ኮሚቴ በሚሰጠው አመራር ሊከናወን እንደሚገባ ይሄንን እስኪ ያድርጉ ያድርጉ፣ እንመናቸው። ከዛ በኋላ እንዴ እውነትም ለኛ ልባችን ወገኖቻችን ናቸው ለካ ብለን እንመናቸው። ግን የለም፣ አያደርጉም። ይሄንን እስኪ ያድርጉ። ይሄን ጊዜያዊ የጦር መኮንኑን የጦር አመራሩን ጉዳይ ሊመራ የሚችል በአማራው ህልውና ላይ የተዘመተበትን እንዴት መጋፈጥ እንደሚቻል፣ እንዴት መከላከል እንደሚቻል ሊያሳይ የሚችል አንድ ቡድን ከፖለቲካ ድርጅታ ከዚህ ከብአዴን ድርጅታዊ አሰራር ውጭ የሆነ፣ ይሄ በድርጅት የምትመለምለው አይደለም። ከዛ ውጭ በእውነት የሆነ የነሱ እንኳ ተቃራኒ የሆነም ሰው ቢሆን፣ የነሱ እንኳ ተቃራኒ የሆነ ሰው ቢሆን እዛ ውስጥ ገብቶ ግን ለአማራ መከላከል ላይ ሊሰራ የሚችልን ሰው ማምጣትና በአንድ ኮሚቴ አዋቅረው ይሄን ማድረግ መቻል አለባቸው። ያኔ እንመናቸው፣ እውነት ከአብይ ውጭ ናቸው፣ ከኦሮሞማ አስተሳሰብ ውጭ ናቸው ብለን እንመናቸው። ይሄን ካደረጉ እውነትም በነፃነት የሚንቀሳቀስ በራሱ አመራር የሚሄድ ነው ብለን እንመናቸው። ይሄን ካደረጉ አንዱ ይሄ ነው የኔ አስተያየት። የአማራና የአፋር ጉዳይ ሁለቱም ላይ ነው ጦርነት አሁን የተከፈተው፣ ሁለቱም ቦታ ላይ ነው። ስለዚህ አፋርም እየተጠቃ ነው። ከአፋርና ከአማራ ጋር ያለውን የሀገር ሽማግሌ ውይይት፣ የማጥቃት ቅንጅት በምን አይነት መንገድ ነው ራስን ወደፊትስ አቀናጅቶ መሄድ የሚቻል የሚለውን ሳይውል ሳያድር ነው ማድረግ ያለባቸው። ሳይውል ሳያድር ነው መነጋገር ያለባቸው። ይሄንን የፖለቲካ ድርጅቱ ብልጽግና በብልጽግና፣ የአፋር ብልጽግና፣ የኦሮሞ ብልጽግና፣ የአማራ ብልጽግና እያለ የሚያደርገው እሱ የትም አያደርስም። ምክንያቱም እነኛ የተረኞች ጉዳይ ቦታቸውን ይዘው እየሰሩ ነው ያሉበት። ይሄንን ብአዴኖች ሊያውቁ ይገባል። ሻንጣ ተሸካሚ ደጋፊዎቻቸው ደግሞ እኛን ልባችንን አእምሯችንን ለማድረቅ የሚሞክሩት ደግሞ እስቲ ባካችሁ መጀመሪያ ጠይቋቸው፣ የምትደግፏቸውን ጠይቁ፣ ምን እየተሰራ እንዳለ። አንድ ይሄን ነው። ወጣቱ እንዳልከው አየነው እንዳልከው ወጣቱ ራሱን ሊያደራጅና ራሱን በየአካባቢው ሁሉም አንዴ መዝመት አይደለም አለ፣ ገና ዘመቻ አለለት እኮ፣ ገና ጦርነት አለለት። ገና የአማራ ህልውና እኮ ገና አስጊ ደረጃ ላይ ነው። ገና ጦርነት አለ በተለያየ አቅጣጫ። ለዛ ዝግጅት ያስፈልገዋል። ከወዲሁ የማይሰሙን ከሆነ ያ ሲጀመር በርበሬ መጣ፣ ሰርገኛ መጣ፣ በርበሬ ቀንጥሶ አይነት ነው የሚሆንበት። ስለዚህ በየአካባቢው እውነት አማራው እንደ አባቶቹ በየአካባቢው ራሱን ሊያደራጅ ይገባል። ራሱን ሊያስተምር ይገባል። የአብን አመራሮች ደስተኛ አይደለሁም በግሌ። አሁን የምታደርጉት ማንኛችሁም የአብን አመራር የምታደርጉት ነገር ጥሩ ነው። ህዝብን መደገፍ ጥሩ ነው፣ ግን ጥሩ አይደለም። ያላችሁበት ሁኔታ ጥሩ አይደለም። በእነ አብይ ቁማር ጨዋታ ውስጥ ነው የገባችሁት። በእነ አብይ ቁማር ጨዋታ ውስጥ ህይወታችሁ አደጋ ላይ ነው። ህይወታችሁ አደጋ ላይ ነው። ምክንያቱም በምርጫ ያለፋችሁ ሰዎች ያላችሁ፣ በምርጫ ብላችሁ ከተማውን እናስተዳድራለን ያላችሁ፣ ስለዚህ እንዳታስተዳድሩት በዚህ ግርግር ውስጥ አብራችሁ ትፈጫላችሁ። ይሄ ነው የሚሆነው። ይሄ ከመሆኑ በፊት ልትነቁ ይገባችኋል። ጠላቶቻችሁ ከጀርባ ነው የሚተኩሱባችሁ። የፊት ለፊቱ አይደለም፣ ከጀርባው ነው ያስቸገረው። ስለዚህ ከጀርባ ከምትመቱ ከጀርባ ከመመታታችሁ በፊት ብትነቁ ይሻላችኋል። ብዙ የፖለቲካ ድራማና ጨዋታ አለ። አሁን ለህዝባችሁ ለወገናችሁ ሊሆን ይችላል። እኔ ግን መጥፎ ነገር ይታየኛል። ስለዚህ ሀዘኑ ከመፈጠሩ በፊት ራሳችሁን ብታነቁ የተሻለ ነው የሚል መናገር እፈልጋለሁ። የመጨረሻ ግን መከላከያ ውስጥ ያለ አማራ ከባድ መሳሪያ ለአማራ ልዩ ኃይል ያስፈልገዋል። ከባድ መሳሪያ ለሚታኮሰው ህዝባዊ ሚኒሻ ድጋፍ ያስፈልገዋል። ለፋኖ ድጋፍ ያስፈልገዋል። ስለዚህ እናንተ ለአማራ ህዝብ ካልሆናችሁ ለማን ልትሆኑ ነው? ቤተሰብህ ካለቀ በኋላ ለማን ነው አሽከር መሆን የምትፈልገው? ያንተ ማዕረግ ያንተ መኮንንነት ምን ይሰራለታል ለአማራው? ምን ሊያረግለት? ምን ሊፈይድለት? ስለዚህ ያንተ ማዕረግ፣ ያንተ እውቀት፣ ያንተ ወታደራዊ ጥበብ የሚያገለግለው በዚህ ሰዓት ከወገኔ መገደል የለበትም ብለህ መከላከያ ኃይል ያስፈልገዋል፣ መሳሪያ ያስፈልገዋል ብለህ ያለውን ስርዓት መሞገት ስትችል ነው። ወገኔ መታጠቅ መቻል አለበት። አንተ ባትዋጋ እንኳን ወገንህ እንዲታጠቅ መሞገት መቻልን አለብህ። ለምንድን ነው የማይሰጠው? ለምንድን ነው መሳሪያ ከባድ መሳሪያዎች የማይሰጡት የሚል ሙግት ውስጥ ልትገባ ይገባል። ማዕረግህን አንጠልጥለህ ግን ይሄን ልትሟገት ካልቻልክና የኦሮሙማ አሽከር ከሆንክ ህዝብህን በጥቃት አስጨፍጭፈህ አማራው በአሸናፊነት መውጣቱ አይቀርም፣ ትዝብት ውስጥ ነው የምትወድቀው። ስለዚህ ይሄ ከመፈጠሩ በፊት ልታደርጉ የሚገባችሁ ከወገናችሁ ጎን ለመቆም በማንኛውም መንገድ ማድረግ ያስፈልጋል ባይ ነኝ። የኔ የመፍትሄ ሀሳብ ብዬ የማስቀምጠው ይሄ ነው። አየነው፣ ታይማችን አልቋል። እኔ ምናልባት ያልተናገርከው ነገር ካለ 1 ደቂቃ 2 ደቂቃ ልሰጥህ እችላለሁ። ይሄ ነው አጠቃላይ ብዬ እንደ መፍትሄ የማቀርበው።
እኔ ለአማራው ወገኔ ነው። አማራ ሁን፣ ወደ ውስጥ ተመልከት፣ የሚመጣው ይከፋልና ሁሉም የአማራ ወጣት በአካባቢው እንዲደራጅ፣ በአካባቢው የመሳሪያ አጠቃቀም እንዲለምድና አካባቢውን ነቅቶ እንዲጠብቅ ነው የምጠይቀው።
በጣም አመሰግናለሁ። ብአዴን እስቲ ጊዜያዊውን ነገር አቋቁሞ ጊዜያዊ የውትድርናውን ዓለም የሚመራና ህልውናውን ለማየት ያብቃን። ይሄን ካረገ እና መኮንኖችን ፈቶ ወደ ትግሉ ወደ ማሰልጠን ትግሉ እንዲቀላቀሉ ካደረገ እውነትም አማራ እየሆነ ነው ማለት ነው። ከዛን ጊዜ ጀምሮ የማንደግፍበት ምክንያት አይኖርም። እንዲህ አይነት ጉዳዮችን ማድረግ ከጀመረ እውነትም ከአብይ ፖለቲካ እየወጣ በራሱ የሚተማመን እየሆነ ነው ብለን ለመደገፍ እንችላለን፣ እየተጠራጠርንም ቢሆን። ይህን ካላረገ ግን ህዝባችን ምንጊዜም ቢሆን አማራው ከማማው ወርዷል ብለን እንላለን። በሀቅ ከማማው ወርዷል። ወደ ማማው መመለስ አለበት። ማማ ስንል ደግሞ በማዕከላዊ መንግስት ላይ ወሳኝ ቦታ ሊጫወት ይገባዋል። ያ ማለት ከአሽከርነት ወጥቶ በትክክል በእኩል ማዕረግ በእኩልነት ከሌሎች ጋር ሆኖ ኢትዮጵያን ኢትዮጵያ ሊያደርግ በሚችልበት አሰላለፍ ላይ መሰለፍ መቻል አለበት። ምክንያቱም የአስተዳደር ስርዓት ያውቃል። አባቶቹ ኢትዮጵያን ሲገነቡ እንዲሁ አይደለም፣ በብልሃት ነው። ያ ብልሃት የአባቶቹን ብልሃት ተጠቅሞ ራሱን ተከላክሎ ማማው ሊወጣ ይገባል። ይሄ ነው የኛ ሁልጊዜም የምንለው። በተረፈ አማራ ጡት ቆራጭም አይደለም፣ ዘረኛም አይደለም፣ ጠባብም አይደለም። ይሄን ሊያሳይ ይገባዋል። በወገኔ እተማመናለሁ። ለማንኛውም በቀጣዩ ፕሮግራም እስከምንገናኝ የጠቀስኩላችሁ የዩቲዩብ ቻናላችንን ማማ ሚዲያ የሚለውን subscribe፣ like አድርጉ። በቀጣይ ፕሮግራማችን እንገናኛለን። አየነው ባልደረባዬ ጋር ዛሬ ሞቅ ያለ ውይይት ነው ያደረግነው። ሁለታችን እንደ ልባችን ነው የተነጋገርነው፣ እንግዳም አልነበረንም እና በቀጣዩ እስከምንገናኝ ሰላም ሁኑልን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን